መጀመሪያ የምንመለከተው ስነ ጽሑፋዊ ውበት የሚለውን ነው። መዝሙር ማለት በዜማ የተቀናበረ የመዝሙሩ ደራሲዎች የቋጠሩት ስንኝና የተቀኙት ቅኔ ነው። በግጥም የተጻፈና በዜማ የተላለፈ መልእክት ነው። የግጥም ጽሑፍን ከስድ ጽሑፍ የተለየ የሚያደርጉት ባህሪያት አሉ። በርካታ ዘማሪዎች ከመዝሙሮቻቸው ሲደመጡ የግጥም ዋና ባህሪ ቤት መምታቱ እንደሚመስላቸው ይስተዋላል። እርግጥ ይህ የግጥም አንድ ባህሪው ነው፣ ዋናው ግን አይደለም። ዋናው የግጥም ጽሑፍ ባህሪ እምቅነት ነው። ግጥሞች ከስድ ጽሑፍ ጋር ሲነጻጸሩ አጫጭርና በጥቂት ቃላትና ሐረጎች ሰፋፊና ጥልቅ ሐሳቦችና እውነቶችን የሚገልጡ ናቸው። እንግዲህ አጭርም ጥቂትም ሆነው ብዙ የመግለጥ አደራ የሚጣልባቸው ከሆኑ ቃላቱ ምርጥና ጠንካራ፣ ገላጭና ስዕላዊ መሆን አለባቸው። ይህ ነው እምቅነት። የግጥም ቃላት ከመደዴ ቃላት ወጣ ያሉ ናቸው። እንዲህ ከሆኑ ታዲያ ጊዜ ተወስዶ ቃላት ከቃላት ጋር ተያይተውና ተነጻጽረው ቀለል ያለው ተንሳፎ ተንገዋሎ ሲቀር ከበድና ኮራ ያለው ምርጥና ጨዋ የሆነው የሚወሰድ መሆን አለበት ማለት ነው። ይህ በየትኛውም ቋንቋ የሚደረግ ስርዓት ነው። ምሳሌያዊ አነጋገሮችና ፈሊጣዊ አባባሎችን ብንወስድ ልክ እንደ ግጥሞችና ቅኔዎች በምርጥና ጥቂት ቃላት ተሰርተው አንዳንዴም ራሳቸውም ግጥም ናቸው፣ ግን ሰፊና ግዙፍ ሐሳብ ወይም ጽንሰ ሐሳብን የሚገልጡ ናቸው። ለምሳሌ ሳይከካ ተቦካ በሁለት ቃላት የተሰራ አጭር ፈሊጥ ነው። በሁለት ቃላት ብቻ ግን ቢተረትሩት ረዝሞ የሚተረተር ሐሳብ አለው። የግጥሞችን የቃላት ምርጥነትና የተሰደረ አሰላለፍ ለማየት ከገጣሚዎች መጽሐፍት አንዱን አንስቶ ማገላበጡ ብቻውን በቂ ነው። ዘማሪዎች ደግሞ ይህን ቢያደርጉ ይረዳቸዋል እንጂ አይጎዳቸውም። ከማውቃቸውና ከማደንቃቸው ገጣሚዎች አንድ ሁለት ምሳሌዎችን እንይ። ሁላችን ሯጮች ነን፣ ሁሌ እንሮጣለን ከእንጀራችን ኋላ፣ ምንም አሸንፈን ዋንጫውን ባንበላ። ደረጀ በላይነህ የዕድሜ መንገድ ሯጮች ገጽ 53 ላይ። አንቺ ሰማይ ሆነሽ እኔ መሬት ሆኜ፣ ስፋትሽ ሲሰፋ የኔም ስፋት ሰፍቶ፣ አያስደንቅሽም ሁሌ እየተያዩ መኖር ተለያይቶ። አሁንም ደረጀ በላይነህ የዕድሜ መንገድ ሰማይና ምድር ገጽ 29። ፎክረሻል አሉኝ እኔ እሱን አያርገኝ፣ ስጋውን ላሞራ በትኜ ባልዘራ፣ ነፍሱ በኪሳራ ባትቦን እንዳቧራ፣ እኔ እሱን አያርገኝ። ጣድሽልኝ ይሉኛል ድግስ የመከራ፣ መክረሽማል አሉ ካማልክቱ ጋራ። ምን ነው የኔን ሁነት እንዲህ ዘነጋሽው? ሕይወቴና ሞቴን እንዴት አሳከርሽው? ገዳይ ከናፈቀሽ የሚሞት ፈልጊ ለኑሮ የቀና፣ እኔማ ለምኔ የት አለሁኝና። ወንድዬ አሊ ውበትና ሕይወት የት አለሁኝና ገጽ 16። በነገራችን ላይ ወንድዬ ገጣሚ ብቻ ሳይሆን የተወደዱ መዝሙሮች ደራሲም ነው። እነ ድንቅ ብርሃን፣ አቤት ጥበብህ፣ ኃይሌም ዝማሬም፣ መቃብሩን ፈነቃቀለው፣ ሌሎችም በመቶዎች የሚቆጠሩ ውብ መዝሙሮች ደራሲም ነው። የስንኞቹን ውበት ከነዚህ ከተጠቀሱት መዝሙሮች ብቻ እንኳ ማየት ይቻላል። ወደ ነጥባችን ስንመለስ የግጥም ስነ ጽሑፋዊ ጉልበት ያለው እምቅነቱ ላይ ነው። እምቅነት ደግሞ ከቃላት መካከል በተመረጡ ቃላት ውስጥ የሚገኝ ነገር ነው ብለናል። ከላይ እንዳየነው ሁለተኛው ግጥም ሰማይ፣ ምድር፣ ርቀት፣ መተያየት፣ መለያየት አንድ ላይ ሲለወሱ ቆንጆ ዳቦ የሚጋገርባቸው ቃላት ናቸው። የመጽሐፍ ቅዱስን የራሱን አጻጻፍ ብንወስድ የስድ ጽሑፍም የቅኔ ወይም የግጥሞችም ቅይጥ ነው። ከግጥሞቹ በክምችት የምናገኛቸው መዝሙረ ዳዊት፣ ሰቆቃወ ኤርምያስ እና መኃልየ መኃልይ ውስጥ ነው። ሌሎችም አሉ። እነዚህ የመጽሐፍ ቅዱስ መጽሐፍት ግን ቅኔ ወይም ግጥም ብቻ ሳይሆኑ መዝሙሮችም ጭምር ናቸውና ለዘማሪዎች የተለየ አብነት አላቸው። መኃልየ መኃልይ ማለት መዝሙረ መዝሙር እንደማለት ነው። ሰቆቃወ ኤርምያስ ሰቆቃ ወይም እየዬ ነው፣ ሙሾ ነው፣ የሐዘን እንጉርጉሮ። እነዚህ ግጥም ብቻ ሳይሆኑ መዝሙራትም ናቸው። የአይሁድ ስነ ጽሑፍ ግጥም ዋና ጠባይ ከእምቅነት ጋር የሐሳብ አሰላለፍና አፈሳሰስ ነው እንጂ እንደኛ ግጥም የመጨረሻ ቃላት ድምፅ መስማማት ወይም ቤት መምታት አይደለም። ሌላው የአይሁድ ስነ ግጥም ጠባይ ስዕላዊ ገላጭነት ነው።